ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ በአምስተኛ ወራቸው ከመኖሪያቸው በቅርብ ርቀት ወደሚገኘው የእማሆይ አዱኛ ጉታ ቤት በድንገት ተገኙ። አብረውም ቤት ያፈራውን ማዕድ ተጋሩ።
አሁን ዝናብ ከፍ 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 ስል ለምን አብይ ከች አይልም? ደነገጥኩ። ግን እሱ መሆኑን አላወኩትም። በእውነት እኔ አላወኩትም። አጠገቤ እንደዚህ ቁጭ አለው ቁጭ አለው። ታውቁኛለሁ አለ። ኧረ እኔ አላውቅም። እንዴ ማን ነው የምትባሉ ብዬ ብሎ የምትባሉ፣ ኧረ ልጄ ነኝ አንቱ ትለኛለህ አለ። እሺ ልጄ ነህ እነማን ነው ስል ዶክተር አብይ አልኩና ብድግ ብዬ ሳምኩት ሳምኩት። እሱም ብድግ ብሎ ሳመኝ። እኔ እንደሰማሁ እንደ ቤት ሊሰራሎት ነው የመጣ። እንደውም እዚህ ቤት ገና ስገባ ሳልቀመጥ ቁጭ ብሎ ሳየው እናቴ መስሎኝ ደነገጥኩ አለኝ። ይሁን እናትህ ነኝ፣ እኔ እናት ባልወልድህም እናትህ ነኝ፣ እድሜ ብዙ ነው አልኩት።
ከጠቅላይ ሚኒስትር ጽሕፈት ቤት በቅርብ ርቀት የምትገኘው የእማሆይ አዱኛ ደሳሳ ቤትንም አዲስ ዓመትን ምክንያት በማድረግ ለማደስ በይፋ አስጀመሩም። ይህም ባለፉት 4 ዓመታት በሁሉም የአገሪቱ አካባቢዎች የሚገኙ በርካታ እናቶች፣ አረጋውያንና አቅመ ደካሞችን እንባ ያበሰ የበጎነት ማስጀመሪያ ሆነ። ኢትዮጵያውያን ዘመናትን የተሻገረ የመረዳዳትና መደጋገፍ ባህል ያለን ሕዝቦች ብንሆንም በየጊዜው ባጋጠሙን ማህበራዊ ስብራቶች ምክንያት ይህንን እሴታችንን እንደቀደመው ጊዜያት መገለጫችን አድርገን መዝለቅ ሲሳነን ተስተውሏል። ይህንን የተረዱት ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡበት ጊዜ ጀምሮ ኢትዮጵያውያን የመረዳዳትና መደጋገፍ እሴትን በማጠናከር ይህን ማህበራዊ ስብራት መጠገን እንደሚገባ በተደጋጋሚ መልእክታቸውን ሲያስተላልፉ ተደምጠዋል።
አለመግባባት፣ ጥላቻ፣ መራራቅ በመልካም ተግባር እንዲተካ ይህን ማድረግ ስንችል የምንፈልጋትን ኢትዮጵያ መገንባት ለሁላችንም ቀላል እንዲሆን ነው።
ነሐሴ 2010 በእማሆይ አዱኛ ጉታ ቤት የአቅመ ደካሞችን ቤት ማደስ መርሃ ግብርን በሀገር አቀፍ ደረጃ በይፋ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ሁሉም ኢትዮጵያውያን በዚህ በጎ ተግባር ላይ እንዲሳተፉ ጥሪ አቀረቡም።
በጣም በፈራረሰ ቤት ውስጥ የሚኖሩ።